ጤና ይስጥልን ክቡራን ተመልካቾቻችን፣ ጥቅምት 5 ቀን 2015 ዓ.ም 7 ሰዓት ሆኖ ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። እዚህ አዲስ አበባ ከሚገኘው ዋናው ስቱዲዮአችን እኔ አሚር ጌቱ ዜናዎቹን እየመራው ቆይታ አድርጋለሁ። ከቆይታዎች በኋላ ደግሞ ከባህር ዳር ስቱዲዮአችን ባልደረባችን ተመስገን በየነ ዜናዎችን ወደ እናንተ ያደርሳል። አብራችሁን ቆዩ። ወደ ቀዳሚ ዜናችን እናልፋለን። ፕሬዚዳንት ሳህለወርቅ ዘውዴ በአፍሪካ ጉብኝት እያደረጉ ያሉትን የእንግሊዝ የዌሴክስ ልዕልት ሶፊ ራይስ ጆንሰንን በጽሕፈት ቤታቸው ተቀብለው አነጋገሩ። በቆይታቸውም በሰብአዊ ድጋፍ እንዲሁም ሴቶች በሰላምና ጸጥታ ጉዳዮች ላይ ባላቸው ሚና ዙሪያ መክረዋል። የልዕልቲቷ ትኩረት ከሆኑት መካከል የሚቻል አይነ ስውርነትን በማጥፋት፣ በጦርነት ወቅት የሚደርሱ ጾታዊ ጥቃቶችን በመከላከልና በሰላምና ጸጥታ ላይ የሴቶች ሚና ዙሪያ ተወያይተዋል። ልዕልቷ በተለይም ከሰሃራ በታች በሚገኙ የአፍሪካ ሀገራት ከአይን ጋር ተያያዥ የሆኑ በጤና ችግሮች ላይ በስፋት ሲሰሩ መቆየታቸውን ገልጸዋል። ፕሬዚዳንት ሳህለወርቅ ዘውዴ የልዕልቷን ጥረት አድንቀው ኢትዮጵያም ለእነዚህ የሰብአዊ ጉዳዮች ትኩረት የምትሰጥ መሆኑን ገልጸዋል። ዘገባው የሪፖርተራችን ፋሲካ አያሌው ነው። የኢትዮጵያና ሱዳን ሕዝቦችን ታሪካዊ የህዝብ ለህዝብ ግንኙነት የበለጠ ለማጠናከር የሚከናወነው ስራ ተጠናክሮ እንደሚቀጥል በሱዳን የኢትዮጵያ ባለሙሉ ስልጣን አምባሳደር ይበልጣል አእምሮ ተናገሩ። የአረንጓዴ አሻራ መርሃ ግብርን በሱዳን ካርቱም ተካሂዷል። ተስፋዬ ጫኔ ከስፍራው ተከታዩን ዘገባ አድርሶናል።
ኢትዮጵያ በስኬት እያከናወነች ያለውን የአረንጓዴ አሻራ መርሃ ግብርን በጎረቤት ሀገራትም ለማስጀመር የተለያዩ ስራዎችን ስታከናውን ቆይታለች። በዚህም የተለያዩ አምባሳደሮችና ከፍተኛ የስራ ኃላፊዎች የተመራ የኢትዮጵያ የልዑካን ቡድን በሱዳን ካርቱም የችግኝ ተከላ አካሂዷል። በመርሃ ግብሩ ላይ ኢትዮጵያውያንና በርካታ ሱዳናውያን የተሳተፉበት ሲሆን ዝግጅቱ በተለይ የሁለቱን ሀገራት ታሪካዊ ግንኙነት የበለጠ ለማጠናከር እንደሚያስችል ተሳታፊዎቹ አንስተዋል።
ጠቅላይ ሚኒስትራችን launch ባደረጉት መሰረት በ4 ዓመት ውስጥ ከ100% በላይ ችግኞች ተተክለዋል። So ይሄ Green Legacy በኢትዮጵያ ብቻ ተገድቦ መቅረት የለበትም፣ ጎረቤት ሀገራትንም ማካተት አለብን ብለን እኛ ወጣቶች ይሄንን ፕሮግራም አቅደን ችግኝ ለመትከል በሰባት ሀገራት ላይ ተነስተናል እና ዛሬ እኛ በሱዳን ከተማ እንገኛለን። ችግኝን ብቻ አይደለም የምንተክለው፣ ከሱዳን ወንድሞቻችን ጋራ ፍቅርን፣ አንድነትን እንዲሁ በጋራ ፓን አፍሪካኒዝምንም ለመትከል ነው የተነሳ ነው።
ከሀገር ውስጥ ከማሳካት አልፈን ደግሞ ወደ ጎረቤት ሀገር የመምጣቱ ጉዳይ አገራችን የያዘችው የ Green Legacy ሂደት በጣም ለሌሎች ሀገራትም ሆነ ለዓለምም ተመክሮ ሆኖ የሚሄድበት ሁኔታ ስለሆነ ይሄን ለማስቀጠል እዚህ ሱዳን መጥተን ይሄንን የመሰለ ፕሮግራም ልናሳካ ችለናል።
ኢትዮጵያ በፓን አፍሪካኒዝም እሳቤ ለመላ አፍሪካውያን ነጻነት እውን መሆን የነበራት አበርክቶ የጎላ እንደነበር የተነሳ ሲሆን የአረንጓዴ አሻራ መርሃ ግብርም ኢትዮጵያ መልካም ተሞክሮቿን የምታካፍልበት አጋጣሚ ስለመሆኑም ተነስቷል።
የሁለቱም ሀገራት ወጣቶች ይህንን ነገር ከወጣትነት እድሜያቸው ጀምሮ እያደጉ ሲመጡ እሱን ዓላማ እያሳደጉ እያሳደጉ ደግሞ የሚፈለገው በተለይ 2063 የአፍሪካ ራዕይ አለ። እሱ ራዕይ የሚሳካው በትውልድ ቅብብሎች ስለሆነ ይሄ ደግሞ የዳር የሚያደርሰው የሚጠበቀው ሆነ ያሉ ወጣት መስራት የሚችለውን ሰርቶ ለቀጣይ ትውልድ ደግሞ እንዲያሸጋግር ወጣቶች ትልቅ ሚና ስላላችሁ የፓን አፍሪካኒዝም ራዕይ ለማሳካት የሁለቱም ሀገራት ወጣቶች ትልቅ ኃላፊነት አለባቸው እና እሱን ኃላፊነት ወደ መሬት ለማውረድ የሚሰራ ስራ ነው ማለት ነው።
በሱዳን የኢትዮጵያ ባለሙሉ ስልጣን አምባሳደር ይበልጣል አእምሮ በበኩላቸው ሁለቱ ሀገራት ዕጣ ፈንታቸው የተሳሰረ መሆኑን ጠቅሰው የአረንጓዴ አሻራ ዝግጅትም ዘርፈ ብዙ ግንኙነት ላላቸው ሁለቱ ሀገራት ተጨማሪ አቅም መሆን እንደሚችል ይጠቅሳሉ።
በእኛ ሀገር ካለፉት 4 ዓመታት ጀምሮ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት የአረንጓዴ አሻራ መርሃ ግብር ጀምረን ከፍተኛ ውጤት እያስመዘገብን ያለን፣ በየዓመቱ በቢሊዮን የሚቆጠሩ ችግኞችን በመትከል ለሌሎች አፍሪካውያን ወንድሞቻችን፣ ለጎረቤቶቻችን አርአያ የሚሆን ልናጋራው የምንችል ልምድ እያካበትን ያለን እና ይህንን ልምድ ደግሞ ማጋራት ካለብን ለቅርብ ጎረቤት ለሆነው መጀመሪያ ለጎረቤቶቻችን ነው። በዚህ መሰረት ከጎረቤት ሀገሮች አንዷ በሆነችዋ ዛሬ ሱዳን ይህን የችግኝ ተከላ ፕሮግራም ከሱዳናውያን ወንድሞችና እህቶች ጋር ሆነን እየተከልን ያለ ነው። ይሄ እንግዲህ የመጀመሪያው ነው የሚሆነው። ይህንን ተሞክሮና ልምድ ከአገራችን በማስፋት ለጎረቤት ሀገሮች፣ ለአፍሪካ፣ አጠቃላይ ለዓለም የምናካፍለው በጎ ተሞክሮ ነው የሚሆነው።
በኢትዮጵያ የተጀመረው የአረንጓዴ አሻራ መርሃ ግብር የአየር ንብረት ለውጥ ችግሮችን ለመከላከል የሚኖረው አበርክቶ የጎላ በመሆኑ ይህንን ወደ ሌሎች አፍሪካ ሀገራት ለማስፋፋት በስፋት እንደሚሰራም አምባሳደር ይበልጣል አእምሮ ተናግረዋል።
አረንጓዴ አሻራ መርሃ ግብር እንደ አንድ የህዝብ ለህዝብ ግንኙነት ማጠናከሪያ መንገድ ሊወሰድ ይችላል። ያው እንደምታውቁት የወጣቶች የ delegation ቡድን እዚህ አሁን በመካከላችን ይገኛል። ከሀገራችን የመጡ ማለት ነው። እዚህ ያሉ በርካታ ኢትዮጵያውያን ወጣቶችና የሱዳን ወጣቶች በጋራ እየተሳተፉበት ያለ ፕሮጀክት ነው ይሄ። ስለዚህ ኢትዮጵያውያን እርስ በራሳቸው በመተጋገዝ በአካባቢ ጥበቃ፣ በልማት፣ በሰላም፣ በአፍሪካ ወንድማማችነት በጋራ መበልጸግ፣ በጋራ ሰላምና ልማትን ማረጋገጥ ይሄ ትልቅ ተሞክሮ ያለው የህዝብ ለህዝብ ግንኙነትን ለማጠናከር አንዳችን ለሌላችን ጋሻና ደገፋ የምንሆንበትን መንገድ የሚያመላክት ፕሮጀክት ነው ማለት ይቻላል።
ኢትዮጵያ ባለፉት 4 ዓመታት 25 ቢሊዮን ችግኝን በመትከል በስኬት ማጠናቀቋ ይታወሳል። ለኢቲቪ ዜና ተስፋዬ ጫኔ ነኝ ከሱዳን ካርቱም።
የ2014 ዓ.ም የ12ኛ ክፍል መልቀቂያ ብሔራዊ ፈተና በተለያዩ የመንግስት ዩኒቨርሲቲዎች ውስጥ እየተሰጠ ይገኛል። የፈተና አሰጣጥ ሂደቱ ምን ይመስላል? በኢቲቪ ዜና ቻናል ይጠብቁን።
በመደበኛና በበጋ መስኖ ስንዴ ልማት የሀገር ውስጥ ፍጆታን ከመቻል ባለፈ ለውጭ ሀገር ገበያም ለማቅረብ እየተሰራ ይገኛል። ኢቲቪም በአርሶ አደሩ ማሳ ተገኝቶ የግብርናውን እንቅስቃሴ በጥቅምት ወር ዘገባው ይመለከታል።
የኢፌዴሪ ሕዝብ ተወካዮች ምክር ቤት ባለፈው አንድ ዓመት የተለያዩ አዋጆችን፣ ደንቦችና መመሪያዎችን ሲያጸድቅ ቆይቷል። የኢቲቪ ዜና ቻናል ምክር ቤቱን የተመለከቱ ጉዳዮችን ወደ እናንተ ይዞ ይቀርባል። ይጠብቁን።
መሰል የኩሬ ውሃ መበራከትና የክረምቱ መውጣት ተከትሎ የወባ በሽታ ስርጭት ይከሰታል። ይህን ችግር ለመቀነስም ህብረተሰቡ የታቆረ ውሃ በማፍሰስና የወባ በሽታ ስርጭት የሚቀንሱ እርምጃዎች ይጠበቅበታል። ይህ የጥቅምት ወር የትኩረት አጀንዳችን ነው። ይጠብቁን።
ተደጋጋሚ የሰላም አማራጮች የቀረቡለት አሸባሪው የህወሓት ቡድን ለተዘረጉት የሰላም እጆች አዎንታዊ ምላሽ ከመስጠት ይልቅ አጎራባች የአማራና አፋር ክልሎች ላይ መጠነ ሰፊ ወረራን ፈጽሟል። አሁን ላይም መንግስት ወረራውን እየተከላከለ ጎን ለጎንም የሰላም ጥረቶች ላይ ስራዎችን በስፋት እያከናወነ ይገኛል። ለመሆኑ በቀጣይስ ወረራውን ለመቀልበስ ምን አይነት ስራዎች እየተካሄዱ ይገኛሉ? ምን አይነት ጉዳዮች ላይ ትኩረት ተደርገው ይሰራሉ? የሚሉት ላይ የኢቲቪ ዜና በጥቅምት ወር ትኩረቱን ያደርጋል። ተስፋዬ ጫኔ ነኝ። ከሰሞኑ ይጠብቁን።
ምቹውን መንገድ መርጠው ቀኖን ሲጀምሩ ያለምንም እንግልት ካሰቡበት ይደርሳሉ። ባሉበት ሆነው ለፈለጉት ሰው ገንዘብ ለመላክ፣ ለፈጣን የክፍያ አማራጭ፣ የአገልግሎት ክፍያዎችን ለመፈጸም፣ በተጨማሪም ከውጭ ሀገር የሚላክሎትን ገንዘብ ቀጥታ ወደ ሲቢኢ ብር ሂሳቦ ማስላክ ይችላሉ። እነዚህን ሁሉ ፈጣንና ምቹ አገልግሎቶች ሲቢኢ ብርን ተጠቅመው ያግኙ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
Representing Ethiopia, Haile Gebrselassie.
በቃ የዛ ጊዜ ነው አታውቀውም፣ ነገር ይደበላለቃሉ። አንዳንዴ ሰው መቼስ ሰው የሚያነባው በሀዘን ነው ይላል። ግን ይህ ደስታና የሆነ ስሜት over ሲሆን የሆነ ነገር ከውስጥህ እንትን ሊወጣና wow እስኪ እኔ ምክንያታዊ ነኝ ማለት ነው፣ እኔ ምክንያት ነኝ ማለት ነው እዚች እንደዚህ ባንዲራዋን ይዞ አገሬ እንደዚህ ወደ ላይ ስትወጣልኝ ትላለና አታውቁም፣ ስሜቱ አይታወቅም። እኔ ምናልባት ሰዎች እንደዚህ ነው ያ አንደኛው በዚህ ገልጸዋለሁ ያንን ለቅሶ ስሜቴን የደስታ ስሜቴን ይላል፣ ይደበላለቅብሃል።
After 10,000 meters, Departu Tulu of Ethiopia takes the gold medal.
ሀገር ማለት ባንዲራ ነው፣ አይለያዩም እና ማንኛውም ሀገሩን ወዳድ ባንዲራውን ይወዳልና ያ አንዳንድ ጊዜ አንተ ደግሞ አንዳንድ ቦታ በዓለም ደረጃ ተሰልፈ የሀገርን ባንዲራ ስተነሳ ደስ ይልሃል፣ ደስታውም ያስለቅስሃል። ያ ትንሽ።
የሰባት ሰዓት ዜናዎቻችን አሁንም ቀጥለዋል። ለኢትዮጵያ ሰንደቅ ዓላማ በርካቶች ሕይወታቸውን ከፍለዋል። ሰንደቅ ዓላማ የሀገር ሉዓላዊነትና የክብር መገለጫ መሆኑ ይታወቃል። የሰንደቅ ዓላማን ትርጉሙን በሚመለከት ሪፖርተራችን ሜሮን በረዳ አሃዛዊ መረጃዎችን አዘጋጅታለች፣ እንደሚከተለው ይቀርባል።
አመሰግናለሁ። እንግዲህ በመጀመሪያ ሰንደቅ ዓላማ ምንድን ነው የሚለውን እንመልከት። ሰንደቅ ዓላማ እንግዲህ የሀገር አንድነት መገለጫና ለሕዝቦች ህብረት ከፍ ያለ ምልክት እንደሆነ ይገለጻል። ከዚህም ባሻገር እንግዲህ ዜጎች ሰንደቅ ዓላማን የታሪካቸው፣ የነጻነታቸው፣ የሉዓላዊነታቸው መገለጫ አድርገው ይጠቀሙታል ማለት ነው። ይህን በአንድ ሀገር ህገ መንግስትና አዋጅ ተቀባይነት ያገኘውን ሰንደቅ ዓላማ ደግሞ በዜጎች ዘንድ ተገቢው ክብር እንዲሰጠው ህግም ጭምር ይደነግጋል። በአንድ ሀገር ምልክት እንዲሆን የተወሰነው ሰንደቅ ዓላማም በሀገሪቱ ላይ ከፍ ብሎ እንዲውለበለብ ይደረጋል። ይህ ደግሞ የሰላም፣ የድል አድራጊነትና የስኬት መገለጫም ተደርጎ እንግዲህ በህዝቦች ዘንድ ይወሰዳል ማለት ነው። ሰንደቅ ዓላማ እንግዲህ በዓለም በተለያዩ ሀገራቶች እንደሚከበር የተለያዩ መረጃዎች ያመላክታሉ። ከሰንደቅ ዓላማ የሚከበር ቀን የሚከበርባቸው ሀገራት እንግዲህ ኢትዮጵያን ጨምሮ ወደ 52 የሚጠጉ ሀገራት ናቸው። እነዚህ ሀገራትም እንግዲህ የሰንደቅ ዓላማ ቀናቸውን የሚያከብሩት የራሳቸው የሆነ የተለያዩ ምክንያቶች አሏቸው። ከነዚህም ምክንያቶች እንግዲህ የሀገራት ታሪካዊ ዳራ፣ ለራሱ ለሰንደቅ ዓላማው ያላቸው ክብርና ውዴታን ለማሳየት የሚያከብሩትም አሉ። እንዲሁም ደግሞ ገሚሱ ከቅኝ ግዛት ነጻ የወጡበትንና የራሳቸውን ሰንደቅ በነጻነት ያውለበለቡበትን ቀን መነሻ አድርገው የሰንደቅ ዓላማ ቀንን ያከብራሉ ማለት ነው። ሌላኛው በኢትዮጵያ የሰንደቅ ዓላማ ቀን የሚከበርበት ዋና ዓላማና አስፈላጊነቱ ምንድን ነው ስንል በሰንደቅ ዓላማው መርሆችና ለብዝሃነታቸው ባላቸው ትርጉም ዙሪያ በዜጎች ዘንድ ግልጽነት እንዲፈጠር የሰንደቅ ዓላማን ቀን ኢትዮጵያ ታከብራለች። ከዛ ባሻገር ደግሞ ዜጎች በሰንደቅ ዓላማው ላይ ትርጓሜና ቅርጽ ላይ ተመሳሳይ ግንዛቤን እንዲያዳብሩ ለማድረግ እንዲሁም ደግሞ የተዛቡና አሉታዊ የሆኑ አስተሳሰቦችን ለማቃናትና ለማረም በኢትዮጵያ የሰንደቅ ዓላማ ቀን ይከበራል። የዘንድሮ የሰንደቅ ዓላማ ቀን መቼ ነው የሚከበረው? መቼ መቼ ይከበራል ስንል የሰንደቅ ዓላማ ቀን በኢትዮጵያ ጥቅምት በገባ የመጀመሪያው ሰኞ ይከበራል። ዘንድሮም እንግዲህ ለ15ኛ ጊዜ የሚከበር ሲሆን ይህም እንግዲህ በፊታችን ሰኞ የሚከበር ነው የሚሆነው በመላው ሀገሪቱ። የሰንደቅ ዓላማ መሪ ቃል ምንድን ነው የሚለውን ስናይ ደግሞ ሰንደቅ ዓላማችን የብዝሃነታችን መገለጫ፣ የሉዓላዊነታችን ምሰሶ ነው በሚል ኢትዮጵያ በሰኞ 15ኛውን የሰንደቅ ዓላማ ቀን ታከብራለች ማለት ነው።
ሰንደቅ ዓላማችን በትውልዶች መስዋዕትነት ያስጠበቅነው የነጻነታችን ምልክት ነው። ሰንደቅ ዓላማችን ለኢትዮጵያውያን የሚመጥን ክብርና ከፍታ የሚኖራትም የተጀመሩ ሁሉን አቀፍ ለውጦች ከዳር ላይ ማድረስ ስንችል መሆኑ ከልብ ሊታሰብበት ይገባል። የሕዝቦች እኩልነት የሕዝቦች ተስፋንም የያዘ ነው ሰንደቅ ዓላማ።
የአምቦ ዩኒቨርሲቲ በሁለተኛ ዙር የሚፈተኑ የ12ኛ ክፍል ተማሪዎችን ለመቀበል ዝግጅቱን ማጠናቀቁን የዩኒቨርሲቲው ፕሬዝዳንት ዶክተር ባይሳ ለታ ገልጸዋል።
ተማሪዎች ወደ ቤተሰቦቻቸው የሚመለሱበትን ሁኔታ እያመቻቸን እንገኛለን። እሱ እንደተጠናቀቀ የተፈጥሮ ሳይንስ ተማሪዎችን ደግሞ ተቀብለን ፈተና ለመፈተን ደግሞ ሌላ ዝግጅት እናደርጋለን ብለን እናስባለን። ያለፈው ጥሩ ልምድ አግኝተንበታል። ዝግጅቱንም በተመለከተ፣ የፈተና አሰጣጡንም በተመለከተ ለሚቀጥለው ደግሞ ከዚህ የተሻለ ጊዜ ይኖረናል ብለን ተስፋ እናደርጋለን።
እንደ ሪፖርተራችን አሊ ደደፎ ዘገባ ዩኒቨርሲቲው ተፈታኝ ተማሪዎች ፈተናቸውን በመረጋጋት እንዲወስዱ ጥሪ አቅርበዋል።
ለተፈጥሮ ሳይንስ ተፈታኞች ወደ ዩኒቨርሲቲያችን ተመድበው በመምጣት ላይ ያሉ ተማሪዎች ዩኒቨርሲቲው ሰላማዊ ነው፣ ፈተናቸውን በአግባቡ የሚፈተኑበት ሁኔታ ነው። እኛም በቂ ዝግጅት አድርገን የተለየ ዝግጅት አይፈልግም ከዚህ በኋላ ብለን እናስባለን እና መጥተው ፈተናቸውን በአግባቡ ተፈትነው የሚሄዱበት ሁኔታ የተመቻቸ ስለሆነ ምንም ስጋት ሳይገባቸው እንዲመጡ አደራ ማለት እንፈልጋለን።
ትምህርት ሚኒስቴር የትምህርት ጥራትን ለማረጋገጥ ለጀመረው የለውጥ ስራ ውጤታማነት የማህበረሰቡ ሚና የጎላ መሆኑን የመጀመሪያ ዙር ፈተና ሂደትና ያጋጠሙ ችግሮች ማሳያ መሆናቸውን ተፈታኝ ተማሪዎች፣ የሃይማኖት አባቶችና የደብረ ታቦር ዩኒቨርሲቲ ገለጸ። በደብረ ታቦር ዩኒቨርሲቲ ኩረጃ ካልተፈቀደልን በሚል የተነሳ ረብሻ የሰው ሕይወትና የንብረት ውድመት ከማስከተሉም በላይ የአካባቢው መገለጫ ባለመሆኑ ሁሉንም ያሳዘነ መሆኑን የገለጸው ዩኒቨርሲቲው በቀጣይ ቀናት የሚሰጠውን የተፈጥሮ ሳይንስ ትምህርት ተፈታኞችን በተሳካ ሁኔታ ለማስፈተን ዝግጅቱን ማጠናቀቁን አስታውቋል። ራሄል ፍሬው ተጨማሪ አላት።
ሀገራዊ ለውጡን ተከትሎ በየዘርፉ የፖሊሲዎችና የተቋማት ሪፎርም እየተከናወነ ይገኛል። የለውጡ አካል የሆነው ትምህርት ሚኒስቴርም በትምህርት ተደራሽነት ጥራትና የምዘና ስርዓቱ ላይ ለለውጥ እየሰራ ነው። የ2014 ዓ.ም የ12ኛ ክፍል መልቀቂያ ሀገር አቀፍ ፈተና በዩኒቨርሲቲዎች መሰጠቱ ከዚህ ቀደም የሚከሰቱ የፈተና ስርቆትና ኩረጃን የማረቅ የምዘና ስርዓቱ የለውጥ አካል ነው። በዚህ ሂደት በ130 የመፈተኛ ማዕከላት ለፈተና ከተቀመጡ 595 ሺህ ተፈታኞች 586 ሺህ በላይ የሆኑት ፈተናውን ሲወስዱ ከ12700 በላይ ተማሪዎች ደግሞ ፈተናውን ጥለው ወጥተዋል። ከ17 ሺህ በላይ ተማሪዎችን ለመፈተን የተቀበለው የደብረ ታቦር ዩኒቨርሲቲ ተማሪዎች ፈተናውን ካቋረጡባቸው ሶስት የፈተና ማዕከላት አንዱ ነው። ለመሆኑ በፈተና ሂደቱ የተፈጠረው ምንድን ነው? የደብረ ታቦር ዩኒቨርሲቲ ምክትል ፕሬዝዳንት ዶክተር ክንዴ ገበየው።
የመጀመሪያ ቀን እንዳልኩሽ አንዳንድ ወጣ ገባ ያሉ ነገሮች ነበሩ። ማለትም ለመኮረጅ የሚሞክሩ ተማሪዎች ነበሩ። ያንን እንግዲህ positive አይተን እንዳይኮርጁ የተከላከልንበት ሁኔታ የተከላከሉበት ሁኔታ ነው። ሁለተኛ ቀን ግን ጠዋት ደህና ሰላም ገብተው ሊፈተኑ የተዘጋጁ ተማሪዎችን ሰልፍ ላይ ያሉ እየተፈተሹ ያሉ ተማሪዎችን ነው እንዲበተኑ ያደረጓቸው። በድንጋይ አትፈተኑም ውጡ ነው፣ ዘራፍ ነው፣ ሌሎች መፈክሮች ናቸው፣ ፖለቲካ የሚመስሉ ነገሮች ሁሉ አሉት። እነሱ ናቸው የነበሩ። እነሱ ለመቋቋም እንግዲህ ተረባርበናል።
በዚህ ሂደት 7000 የሚጠጉ ተማሪዎች ፈተናቸውን አቋርጠው ግቢውን ሲለቁ የተፈጠረው ክስተት እጅግ አንገት የሚያስደፋና ያልተጠበቀ መሆኑን ፈተናውን ያጠናቀቁ ተማሪዎች ገልጸዋል።
ከፍተሻው ጀምሮ አሪፍ ነገር ነው ያገኘነው። በደንብ ተፈትሸን የገባ ነው። ከፈተና ከገባነ በኋላም ጥሩ ነበርና ፈተናው ከተጀመረ ማክሰኞ ዕለት ነው ችግር የነበረው ማለት ነው።
ዋና ጉዳዩ ምንም ማለት ይሄ መደበቅ የማይቻል ጉዳይ ሀቅ ነገርም ስለሆነ ይህ ያው ተማሪዎቹ መስራት አለብን ከሚል አይነት አንጻር የተነሳ ነው። እና ይህ ደግሞ እንግዲህ እስካሁን የመጣንበት ጉዳይ ወይም ደግሞ የመጣንበት መንገዱ ኋላ ቀር እስከሆነ ድረስ ያው ይህን የቀደመው ነገራችን ካልተደገመ የሚል አይነት sense ያለው ነው ጉዳዩ ይመስላል።
በሂደቱ የሰው ሕይወትና የንብረት ጥፋት መከሰቱ ያሳዘናቸው የደብረ ታቦር ዩኒቨርሲቲ ማህበረሰብ አባላት፣ የሃይማኖት አባቶችና የሀገር ሽማግሌዎች ተማሪዎችን የማረጋጋት ሰፊ ስራ በመስራት ቀሪዎቹ ፈተናቸውን እንዲያጠናቅቁ ማስቻላቸውን የደቡብ ጎንደር ሀገረ ስብከት ዋና ስራ አስኪያጅ ሊቀ ስዩማን ቀሲስ ምህረቱ ሞላ ለኢቲቪ ገልጸዋል።
ጥላ መስቀል ዘን የገባ ነው። ተው አንደኛ ይሄ እድል ዝሮ አይገኝም። ሁለተኛ ደግሞ ግልገል ሽጦ በሬ ሽጦ ያስተማረ እናት አባት በአሁኑ ሰዓት ይህን አይደለም ይህን ውጤት አይደለም የሚጠብቀው። ይህን ውጤት ለቤተሰባችሁ አታስረክቡት፣ ለሀገራችሁ አታስረክቡት፣ ለአካባቢያችሁ ውርደት ነው። ተው ብለን መከርን። በሚገባ ቀሪዎቹ ፈተናቸውን ተፈትነው አገራቸውን አኩርተዋል። በወጡት ዙሪያ ላይ ግን እጅግ በጣም ቤተክርስቲያናችንም አዝናለች፣ አካባቢያችንም ዞናችንም አሳዝነዋል።
ፈተናውን ያቋረጡ ተማሪዎች በከተማው የረብሻ እንቅስቃሴ ሞክረው ነበር ያሉት የዩኒቨርሲቲው ምክትል ፕሬዝደንት ዶክተር ክንዴ ገበየው ማህበረሰቡ መንግስት ለትምህርት ጥራት የከፈለውን ዋጋ በመረዳት ተማሪዎችን በመቃወም የድርሻውን መወጣቱን አድንቀዋል።
ይህም ያሳየው ምንድን ነው? የትምህርት ጥራት ጉዳይ አጠቃላይ የሁሉም ሕዝብ የሁሉም ኢትዮጵያዊ ጉዳይ መሆኑን አሳይቷል። የደብረ ታቦርስ ትምህርት ለሁሉ ነገር፣ ትምህርት ልማት ነው፣ ትምህርት እድገት ነው፣ ትምህርት ባህሪ ነው፣ ትምህርት ሁሉ ነገር ነው፣ ሰላም ነው። ስለዚህ ይህንን የማይረዳ ህብረተሰብ አይኖርም የሚል ነገር የለኝም። ስለዚህ መጀመሩ በጣም ድንቅ ነው፣ በጣም የሚደነቅ ነው። አሁንም ተጠናክሮ ነው መቀጠል ያለበት። መስዋዕትነት እየከፈልንም ቢሆን እየተከፈለም ቢሆን የትምህርት ጥራት ጉዳይ ከምንም እና ከምንም በላይ መሆኑን ሁሉም ማህበረሰብ ተረድቶ ሁሉም ያገባኛል ብሎ ሁሉም በእኩል ደረጃ ተሳትፎ ሊያደርግበት የሚችልበት ሁኔታ መፈጠር አለበት።
ዩኒቨርሲቲው በሁለተኛው መርሃ ግብር የተፈጥሮ ሳይንስ ፈተና ተፈታኞችን ለማስተናገድ ዝግጅቱን አጠናቋል። ለኢቲቪ ራሄል ፍሬው፣ ደብረ ታቦር።
ጋምቤላ ዩኒቨርሲቲ ሁለተኛ ዙር የ12ኛ ክፍል የተፈጥሮ ሳይንስ ተፈታኞችን በመቀበል ላይ ይገኛል። የጋምቤላ ዩኒቨርሲቲ ፕሬዝዳንት ዶክተር ኡጁሉ ኡኮክ ለኢቲቪ እንደገለጹት ዩኒቨርሲቲው ከፊታችን ማክሰኞ ከጥቅምት 8 ጀምሮ ለተከታታይ 3 ቀናት የሚሰጠውን ሁለተኛ ዙር የ12ኛ ክፍል ፈተና ለመፈተን የተላኩ 4505 ተማሪዎችን እየተቀበለ መሆኑን ገልጸዋል።
ተማሪ እየገባ ነው ያለው። አሁን የሚገቡ ተማሪዎች የተፈጥሮ ሳይንስ ተማሪዎች ናቸው። ያው በቁጥር ደረጃ 4505 ተማሪ ይገባል ተብሎ ይጠበቃል። ተማሪ በዩኒቨርሲቲ ደረጃ እንዲፈተን የተደረገበት ዋናው ዓላማው ኩረጃ እና ስርቆት እንዳይኖር ነው። ስለዚህ ትልቅ ፋይዳ አለው።
ሪፖርተራችን ሚፍታህ አብዱልቃድር እንደዘገበው የክልሉ ትምህርት ቢሮ ኃላፊ አቶ ሙሴ ጋጂት በበኩላቸው በክልሉ በመጀመሪያው ዙር 5694 ተማሪዎች የ12ኛ ክፍል ብሔራዊ ፈተናን በስኬት መውሰዳቸውን ገልጸዋል። ሁለተኛውም ዙር ፈተና ተገቢውን ጥንቃቄ በማድረግ ለማሳካት አስፈላጊው ቅድመ ዝግጅት መደረጉን የቢሮው ኃላፊ ተናግረዋል።
ተማሪዎቹ በተደራጀ መልኩ ይህን ፈተና ተፈትኖ ለሌላ ሀገራዊ ተልእኮ እንዲዘጋጅ በሚል ቀደም ብለን በሰራነው ስራዎች በተለይ እንደ ጋምቤላ ክልል ትምህርት ቢሮና ዩኒቨርሲቲ የተሻለ ነገር እንዲኖር orientation በመስጠት አሁን ያለው ስነ ምግባር፣ አሁን ያለው በተማሪዎች ያየነው መሰረታዊ የሆነ ነገር ጥሩ ነገር ፈጥሮናል ማለት ይቻላል።
ከኢትዮጵያ ቴሌቪዥን የ7 ሰዓት ዜናዎቻችን አሁንም ቀጥለዋል። ክቡራን ተመልካቾቻችን፣ ከዚሁ ከአዲስ አበባ ከሚገኘው ዋናው ስቱዲያችን የሰዓቱን ዜናዎች ገታ እናድርግና ባህር ዳር ወደሚገኘው ባልደረባችን ተመስገን በየነ እንመራችኋለን። ከእሱ ጋር ጥሩ ቆይታ ይሁንላችሁ። ተመስገን፣ መቀጠል ትችላለህ።
እንደምንላችኋል። 10ኛው የጣና ፎረም በባህር ዳር እየተካሄደ ይገኛል። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ከዚህ ከባህር ዳር ኢቢሲ ስቱዲዮ የሰዓቱን የኢቲቪ ዜና በዚሁ በጣና ፎረም ላይ አትኩሮ የሚያቀርብ ይሆናል። አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። ተመስገን በየነ ነኝ። በአፍሪካ ሰላምና ደህንነትን ለማረጋገጥና በቴክኖሎጂ የተቃኘ አሰራር መተግበር እንደሚያስፈልግ ጠቅላይ ሚኒስትር አብይ አህመድ ገለጹ። የተለያዩ የአፍሪካ መሪዎች በተገኙበት የጣና ፎረም በባህር ዳር እየተካሄደ ይገኛል። አቤል ሙሉጌታ ተከታትሎታል።
የአፍሪካ ሰላምና ደህንነት ጉዳይ ላይ የሚመክረው የጣና ፎረም ለ10ኛ ጊዜ እየተከናወነ ይገኛል። በርካታ መሪዎች በጣና ፎረም ላይ ለመታደምም ባህር ዳር ገብተዋል። መሪዎቹ በባህር ዳር ሲደርሱም አቀባበል ተደርጎላቸዋል። የጣና ፎረም በአህጉሪቱ ዘላቂ ሰላምን በማስፈንና አፍሪካውያንን በማስተሳሰር የጋራ አንድነትም እውን ለማድረግ የሚመከርበትም ጉባኤ ነው። 10ኛው የጣና ፎረም መክፈቻ ስነ ስርዓት ላይ ጠቅላይ ሚኒስትር አብይ አህመድ የተገኙ እንግዶችን አመስግነው የአፍሪካ ሰላምን ለማረጋገጥ አፍሪካዊ መፍትሄ እንደሚገባም ገልጸዋል።
I would like to extend a warm welcome to all attending the 10th round of.
በ10ኛው የጣና ፎረም ላይ ለተገኛችሁ አመራሮች በሙሉ ከልብ የመነጨ ምስጋናዬን አቀርባለሁ። የተለያዩ ተሳታፊዎችንም በማየቴ ደስታ ተሰምቶኛል። ከተለያየ አካባቢ፣ ከተለያየ የእውቀት ዘርፍና ባህል የተካተተበት ነው። በብዝሃነት አንድነትን ካጠናከርንና በችግሮቻችን ዙሪያ ውይይት ካደረግን የአህጉራችንን ሰላምና ደህንነት ማረጋገጥ እንችላለን። የተከበራችሁ እንግዶች፣ የአፍሪካን ሰላም ማረጋገጥ ማለት ግጭትን ማጥፋት ማለት አይደለም። ችግሮችን የምንፈታበት አፍሪካዊ መፍትሄን ማረጋገጥና ማምጣት ማለት ነው።
ሰላምና ደህንነትን ለማረጋገጥ አፍሪካ ዘመናዊ ቴክኖሎጂዎችን መጠቀም የሚያስችል ስትራቴጂን መከተል ይኖርባታልም ብለዋል ጠቅላይ ሚኒስትር አብይ አህመድ።
We cannot discuss security without technology.
ስለ ሰላምና ደህንነት ስናወራ ቴክኖሎጂን ማሰብ ግድ ነው። አዳዲስ ቴክኖሎጂዎች በዓለም አቀፍ ግንኙነት የተቃኙ ናቸው። በቴክኖሎጂ ያልበለጸገ ደግሞ በዲጂታል ዓለም ተጋላጭ ይሆናል።
ቴክኖሎጂ ከማህበራዊ፣ ከኢኮኖሚያዊና ከሰው ልጅ ጉልበት ጋር የተቆራኘ በመሆኑም እኛም ከዚሁ ጋር የተገናዘበ ስትራቴጂዎቻችንን ማዘጋጀት ያስፈልገናል።
While technologies, economic, social, and labor implications are apparent, we need to start producing strategies on the geopolitical dimension of technology, ensuring we influence standards in a way that corresponds with African values and enables us to participate in innovative emerging.
የአፍሪካን እሴቶች የጠበቀ የቴክኖሎጂ እድገት ማምጣት ግድ ነው። ይህም ካለው የቴክኖሎጂ ጋር አብሮ ለመጓዝ ይረዳል። ይህንን ማድረግ ደግሞ በፓን አፍሪካን አስተሳሰብ የአህጉሪቱን የመረጃ አስተዳደር ስትራቴጂዎችን በግምት ውስጥ በማስገባት በጋራ የምንጠቀምበትን የመረጃ ቋት መኖር ይኖርበታል። ከአጀንዳ 2063 ጋር የተያያዘ ጉዳይ ነው።
ኢትዮጵያ ቀጠናዊ ትስስርን የሚያጠናክሩ የተለያዩ የልማት ስራዎችን እያከናወነች መሆኑን ጠቅላይ ሚኒስትር አብይ አህመድ በመድረኩ አንስተዋል። ለአፍሪካ ሰላምና ደህንነት መረጋገጥ አስፈላጊ ናቸው ያሏቸውንም ጉዳዮች ጠቅሰዋል።
Three security issues that requires our attention.
የእኛን ትኩረት የሚሹ ሶስት ጉዳዮች አሉ።
Water, energy, and data governance.
እነዚህም ውሃ፣ ኃይልና የመረጃ አስተዳደር ናቸው።
Africa is vulnerable to climate change despite contributing least to the problem.
አፍሪካ ለችግሩ አበርክቶ ጥቂት ቢሆንም በአየር ንብረት ለውጥ ከፍተኛ ተጋላጭ ሆናለች። አብዛኛው አፍሪካዊ በገጠር ይኖራል። ከሶስቱ አንዱም የውሃ እጥረት አለበት።
Most of our population resides in rural areas, and most survive on subsistence farming, relying heavily on rain-fed agriculture.
ኢትዮጵያ በታዳሽ ኃይል ላይ በሰፊው ኢንቨስት አድርጋ እየሰራች ትገኛለች። ይህም ጎረቤቶቿን ደህንነት፣ ዘላቂ ሰላምን ለማረጋገጥም ትልቅ ሚና አለው። በኢትዮጵያ ዝናብ ላይ ጥገኝነቱን ያደረገው የግብርና ስራንም ለማሻሻል የተለያዩ የመስኖ ስራዎችንም እያጠናከርን እንገኛለን።
Today, 1 in 3 African experiences water scarcity.
የኤሌክትሪክ ኃይል እጥረት ቢኖርብንም ወደ ጎረቤት ሀገራት ኃይል በማቅረብ ጭምር እየሰራንም እንገኛለን።
Ethiopia continues to invest in renewable energy, including hydroelectric power plants, solar and wind farms, making gas and
የደን ሀብትን በማሳደግና በረሃማነትን ለመቀነስ የዝናብ መጠንንም ለማሳደግ የአረንጓዴ አሻራ መርሃ ግብር ከፍተኛ ስራ ተሰርቶበታል።
በጣና ፎረም ላይ የተገኙት የሱዳኑ ሉዓላዊ ምክር ቤት መሪ ጀነራል አብዱል ፈታህ አልቡርሃን ፎረሙ ቀጠናዊ ደህንነትን ለማረጋገጥ የሚያስችል እንደሆነም ገልጸዋል።
الملتقى الأفريقي الذي يناقش القضايا الأفريقية
ይህ የጣና ፎረም ጉባኤ የአፍሪካ ሰላምና የፖለቲካ ጉዳዮች ላይ ለመወያየት የሚያስችል ነው። እንዲሁም የአፍሪካ ችግሮችን በራሳችን ለመፍታት አቅጣጫ ያስቀምጣል። የሱዳን መንግስት የአፍሪካ ጉዳይ በአፍሪካ እንዲፈታ በጣና ፎረም ላይ ከመጀመሪያው አንስቶ እየተካፈለ ይገኛል። የጣና ፎረም ውይይት የምንፈልገውን የቀጠናውን ሰላምና መረጋጋት እንዲያመጣ እመኛለሁ። 10ኛው የጣና ፎረም የአፍሪካ ሰላምና ጸጥታ ጉዳይ ላይ ለመወያየት የተዘጋጀ መሆኑም ትልቅ ትርጉም አለው። ወቅታዊ ጉዳይ እንደሆነም እገነዘባለሁ። የኮሮና ችግር፣ የጸጥታ ተግዳሮቶች እንዲሁም የአየር ንብረት ለውጥ ጫናዎች ባሉበት ወቅት ውይይቱ እጅጉን አስፈላጊ ነው። የሱዳን መንግስት በቀጠናው ሰላም እንዲሰፍን በትኩረት እየሰራ ይገኛል።
ከ300 በላይ ተሳታፊዎች ያሉበት የጣና ፎረም ጉባኤ በአፍሪካ ሰላምና ደህንነት ጉዳዮች ላይ በመምከር በነገው ዕለት ይጠናቀቃል ተብሎም ይጠበቃል።
ይህ በእንዲህ እንዳለ አፍሪካ እንደ አህጉር የከበቧትን ፖለቲካዊ አለመረጋጋት፣ የመፈንቅለ መንግስት ሙከራዎች፣ ሽብርተኝነትና እንደዚሁም ደግሞ ኢኮኖሚያዊ ጫናዎችን ለመከላከል አፍሪካዊ የመፍትሄ አቅጣጫዎች ላይ አትኩረው የሚመክሩ ውይይቶች እንደሚያስፈልጓት የጣና ፎረም ተሳታፊ ሀገራት ተወካዮች ተናገሩ። ተወያዮቹ ለአፍሪካ ችግር አፍሪካዊ መፍትሄ ለመስጠት አልሞ በሰላምና ጸጥታ ጉዳይ ላይ እየመከረ ባለው 10ኛው የባህር ዳሩ የጣና ፎረም ላይ አፍሪካ ለችግሮቿ በአንድነት ልትቆም እንደሚገባም ነው የተጠቆመው። ተመስገን ሽፈራው።
በአፍሪካ ያሉ የሰላምና ደህንነት ችግሮች የሚፈተሹበት፣ አፍሪካን ለከበቧት ችግሮች አፍሪካዊ መፍትሄ ለመሻት ምክክር የሚደረግበት የጣና ፎረም ለ10ኛ ጊዜ በአማራ ክልል ርዕሰ ከተማ ባህር ዳር እየተካሄደ ነው። አፍሪካ በሰላምና ደህንነት ዙሪያ እየገጠሟት ላሉና ለገጠሟት ችግሮቿ አፍሪካዊ ውይይቶች መፍትሄ እንደሚሆኑ፣ የጣና ፎረምም ከዚህ አንጻር የጎላ ሚና እንደሚጫወት የአማራ ክልል ርዕሰ መስተዳድር ይልቃል ከፋለ በመድረኩ ላይ ተናግረዋል።
The Tana Forum would continue to contribute.
ጣና ፎረም የልምድ ልውውጦችን፣ የአሰራር ተሞክሮችን በማጋራት የምንፈልጋትን ሰላሟ የተረጋገጠ የበለጸገች አፍሪካ እንድትኖረን የጀመረውን ሚና አጠናክሮ ይቀጥላል። አዎ፣ ጣና ለተሻለችው አፍሪካ የተሻሉ ሀሳቦች የሚመነጭበት ሆኖ ይቀጥላል።
በምክክር መድረኩ በአፍሪካ የተለያዩ የሰላምና ጸጥታ ስጋት የሆኑ ጉዳዮች መኖራቸው ተነስቷል። ፖለቲካዊ አለመረጋጋቶች፣ ስልጣንን ከምርጫ ውጭ ለመያዝ የሚደረጉ ጥረቶች፣ በተለይም መፈንቅለ መንግስት ሙከራዎች፣ ሽብርተኝነት፣ ኢኮኖሚያዊ ጫናዎች አፍሪካን ከበዋታል ተብሎ የተነሱ ችግሮች ናቸው። ተሳታፊዎቹም አፍሪካ እንደ አህጉር ያሉባትን የሰላም ስጋት የሚመጥን ዝግጅትና ምላሽ መስጠት ይገባታል ብለዋል። ለዚያም ደግሞ በጋራ መስራት ቁልፍ እንደሆነ አንስተዋል።
We together get the opportunity to engage and explore African-led solutions.
As we respond to the August 2009 African Union Tripoli Declaration on the Elimination of Conflicts and Promotion of Sustainable Peace on our continent, I am confident that we shall share views and experiences in
ሁላችንም አንድ ስንሆን አፍሪካዊ በሆኑ ችግሮቻችን አፍሪካዊ የሆነ መፍትሄ መስጠት እንችላለን። ስንቀራረብና ስንወያይ ችግሮቻችንን፣ ያለፍንበትን መንገድ፣ ልምድ እንለዋወጣለን። ለአንዳችን የከበደው ለሌላችን ቀላል ይሆናል። የከበቡንን የመፈንቅለ መንግስት፣ የሽብርተኝነትና ሌሎች ችግሮችን ለመፍታት እንደ አንድ አፍሪካ ልንቆም ይገባናል።
a time-efficient, result-oriented.
ከሰላምና ጸጥታ ስራ አንጻር የሀገራቸውን ተሞክሮ አንስተው ያብራሩት የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ባሬ በሶማሊያ ስር ሰዶ የቆየውን አልሸባብ ለማጥፋት ጠንካራ እርምጃ እየወሰዱ እንደሆነ፣ በተወሰዱ እርምጃዎችም አመርቂ ውጤቶች መንግስታቸው እያገኘ እንደሆነ አንስተዋል። ይህም በሽብር ቡድኑ ሲሰቃዩ ለነበሩ ህዝቦች እፎይታ የሰጠ እንደሆነ አንስተዋል።
Our operational campaign, local communities organized themselves as at a grassroots level, took up arms, and with the help of our SNA force, liberated their towns and villages.
በወሰድነው ዘመቻ የአካባቢው ሕዝብ ለሰላም ዘብ እንዲሆን እያደረግን ወታደራዊ እርምጃዎችንም አጠናክረን በሽብር ቡድኑ ላይ ጥቃት እንዲደርስ አድርገናል። ብዙ ጀግኖችን ብናጣም የሽብር ቡድኑ አልሸባብ ግን ከዓመታት ይዞታዎቹ ለቆ እንዲወጣ ማድረግ ችለናል።
ሶማሊያ እንደ ሀገር፣ ምስራቅ አፍሪካ እንደ ቀጠና፣ አፍሪካም እንደ አህጉር በሰላምና ጸጥታው ዘርፍ ላይ ብዙ የቤት ስራዎች አሉብን ያሉት የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ባሬ ስጋቶቻችንን ለማጥፋት በጋራ ልንሰራ ይገባናል ብለዋል።
Our continent is contending with unprecedented threats
አህጉራችን አሁንም የተለያዩ ስጋቶች አሉባት። እነዚህ ስጋቶች ደግሞ የህዝቦችን ሰላም ወጥቶ መግባት ላይ የተጋረጡ ስጋቶች ናቸው። ስለዚህ እንደ አህጉር ላሉብን ስጋቶች አፍሪካዊ መፍትሄ መያዝ አለብን።
አፍሪካ ህብረት እንደ ዓላማ ይዞ እየሰራበት ያለውን የአህጉሩን ሰላምና ጸጥታ የማስጠበቅ ስራ እውን ለማድረግ መሰል ችግሮች ላይ መሰረት አድርገው ለመፍትሄ የሚመክሩ ውይይቶች የጎላ ሚና ይኖራቸዋልም ተብሏል።
ኢትዮጵያና ሱዳን ረዥም የወዳጅነት ታሪክ ያላቸው ሀገራት መሆናቸውን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ ከ10ኛው ባህር ዳር እየተካሄደ ባለው ጣና ፎረም ጎን ለጎን ከሱዳን ሉዓላዊ ሽግግር ምክር ቤት ፕሬዝዳንት ሌተናል ጀነራል አብዱልፈታህ አልቡርሃን ጋር መክረዋል። ይህን ተከትሎ ጠቅላይ ሚኒስትር አብይ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ሌተናል ጀነራል አብዱልፈታህ አልቡርሃንን ወደ ኢትዮጵያ እንኳን ደህና መጡ ብለዋቸዋል። በውይይታቸው የሁለትዮሽና ቀጠናዊ የጋራ ጉዳዮችን አንስተው መምከራቸውንም ነው በማህበራዊ ትስስር ገጻቸው ላይ ያሰፈሩት። ክቡራን ተመልካቾቻችን እንግዲህ 10ኛው የጣና ፎረም በዚህ በባህር ዳር እየተካሄደ ይገኛል። የዛሬውን ውሎ እየተከታተለ የሚገኘው ሪፖርተራችን ይሄነው ዋጋቸው ተጨማሪ መረጃ ሊሰጠን በቀጥታ መስመራችን ላይ ይገኛል። ይሄነው እንደምን ውለሃል? በአጠቃላይ እስካሁን ባለው ሰዓት ውስጥ በዋናነት ከመሪዎቹም ከተሳታፊዎችም የተነሱ ነጥቦች እና የትኩረት አቅጣጫቸው ምንድን ነው የሚለው ላይ አትኩርልኝ።
አመሰግናለሁ ተመስገን። እንደምን ዋልክ? እንግዲህ ቀደም ሲልም በዜናዎቻችን እንደተከታተልነው 10ኛው የጣና ፎረም ከትላንት ጀምሮ ዛሬም በመሪዎች ቀጥሎ እየተካሄደ ነው የሚገኘው። እንግዲህ መነሻውንም መድረሻውንም አፍሪካና አፍሪካውያንን አድርጎ የተነሳው ጣና ፎረም አሁን ላይም እንግዲህ መሪዎችን ከፖሊሲ አውጪዎች፣ ከውሳኔ ሰጪዎች እና ከተለያዩ ምሁራን ጋር በማገናኘት በአፍሪካ ጉዳዮች ላይ መምከሩን ቀጥሏል ማለት ነው። እንግዲህ ቀደም ሲልም እንደተከታተልነው ማለት ነው መሪዎቹ በዛሬው ዕለት በነበራቸው ንግግር በዋናነት ሶስት ጉዳዮችን አንስተው ተነጋግረዋል። የመጀመሪያውና ዋናው ጉዳይ የሰላምና የደህንነት ጉዳይ ነው። አፍሪካ ሰላምና ደህንነቷ እጅግ ያስፈልጋታል። ነገር ግን በተለያዩ ምክንያቶች በተለያዩ የአህጉሪቱ አካባቢዎች የሰላምና ደህንነቷን የሚነሱ በርካታ ችግሮች ይስተዋላሉ። በተለይም ደግሞ በሳህል ቀጠና እንዲሁም ደግሞ በምስራቅና በምዕራብ አፍሪካ አካባቢ የሽብርተኞችና የጽንፈኞች እንቅስቃሴ የአህጉሪቱን ሰላም እጅጉን እየፈተነው መሆኑ ነው እንግዲህ በመሪዎቹ በአጠቃላይ ማለት ነው የተነሳው ጉዳይ። ስለዚህ ይህንን ከፍተኛ የሆነ የጸጥታ ችግር ለመፍታት ደግሞ አፍሪካውያን እርስ በርስ ተቀራርበውና አንድነታቸውን አጠናክረው ለጋራ ዓላማ መቆም እንዳለባቸው ጭምር ነው የተነሳው ማለት ነው። ሌላኛው ጉዳይ እንግዲህ ከዚህ ውጪ ከሰላምና ከጸጥታ ውጪ ደግሞ አፍሪካ እንደምናውቀው ሁላችንም ከፍተኛ የሆነ ሀብት አላት። የሚኖሩባት ዜጎችን በሙሉ መመገብ የሚችል ለሰላምና ለእድገቷ ለብልጽግናዋ የሚሆን በርካታ ሀብት አላት። ነገር ግን ይህንን ሀብት እንዳትጠቀም የሚያደርግ የአየር ንብረት ለውጥ ብዙ ጊዜ ይፈትናታል። ይህንን የአየር ንብረት ለውጥን ተከትሎ ደግሞ በርካታ ችግሮች ይስተዋላሉ። ለአብነትም የአህጉሪቱ የዜጎች የምግብ ዋስትና ጥያቄ ውስጥ የሚገባበት ሁኔታ በስፋት ይስተዋላል። እነዚህ አይነት ችግሮችን ለመፍታት እንግዲህ ሁሉም ሀገራት ተቀራርበው መስራት እንደሚጠበቅባቸው ነው የተነሳው በመሪዎቹ ሀሳብ ማለት ነው። ከዛም ውጭ እንግዲህ አፍሪካ እንደምናውቀው ሁላችንም በዓለም ላይ እየተከሰተ ላለው የአየር ንብረት ለውጥ ድርሻዋ በማበርከት በኩል ያን ያህል ከፍተኛ አይደለም የአየር ንብረት ለውጥ ችግሮች እንዲከሰቱ፣ ነገር ግን የችግሮቹ ደግሞ ግንባር ቀደም ገፈት ቀማሽ መሆኑ ጭምር ነው በመሪዎቹ የተነሳው። እንግዲህ ይህንን ችግር ለመቅረፍ ደግሞ በተለይም ደግሞ አየር ንብረት ለውጥ የወለዳቸው የአየር ንብረት ለውጥ ችግሮችን ለመከላከል የሚደረጉ እንቅስቃሴዎችን ፋይናንስ በማድረግ በኩል ሌሎች ከአፍሪካ ውጭ ያሉ ኃይሎች እና አካላትም ጭምር ሊተባበሩ እንደሚገባና አፍሪካውያን ድምፃቸውን በአንድነት ማሰማት እንዳለባቸው ነው የተጠቀሰው ማለት ነው። በአራቱም መሪዎች እንግዲህ በዛሬው የመሪዎች ስብሰባ ላይ ማለት ነው የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የሶማሊያው ጠቅላይ ሚኒስትር፣ የኡጋንዳ የቀድሞ ምክትል ፕሬዚዳንት፣ የአሁኑ ፕሬዚዳንት እንዲሁም ደግሞ ሌሎችም የሱዳኑን የሉዓላዊ ምክር ቤት ፕሬዚዳንት ሌተናል ጄኔራል አብዱል ፈታህ አልቡርሃንን ጨምሮ እነዚህ አራቱ መሪዎች በተመሳሳይ ሁኔታ ድምፃቸውን ያሰሙበትን ማስተዋል እንችላለን ማለት ነው። ስለዚህ አፍሪካውያን እንደ ከዚህ ቀደሙ ሁሉ ድምፃቸውን በጋራ ቆመው በጋራ ሆኖ ማሰማት መቻል እንዳለባቸው ነው የተነሳው። ጣና ፎረም ደግሞ አፍሪካውያን እርስ በርሳቸው እንዲቀራረቡ፣ የዜጎች ትብብርና ትስስር እንዲጠናከር ከማድረግ አኳያ ከፍተኛ አስተዋጽኦ እየተጫወተ መሆኑ ነው እንግዲህ በሁሉም መሪዎች የተጠቀሰው ማለት ነው። ዛሬ ላይ እንግዲህ በመሪዎች በዋናነት ንግግራቸውን አድርገው ጉባኤው ተጀምሯል። ነገም እንዲሁ የሚቀጥል ነው የሚሆነው። ከዋናው ጉባኤ ጎን ለጎን ደግሞ ቀደም ሲልም በዜናዎቻችን እንደተከታተልነው ተጓዳኝ ውይይቶች ተካሂደዋል። ጠቅላይ ሚኒስትር አብይ አህመድ ከሱዳን ሉዓላዊ ምክር ቤት ፕሬዚዳንት ሌተናል ጄኔራል አብዱል ፈታህ አልቡርሃን ጋር እንዲሁም ደግሞ ከሶማሊያ ጠቅላይ ሚኒስትር ሐምዛ ጋር ውይይት አድርገዋል ማለት ነው። በአጠቃላይ እንግዲህ የጣና ፎረም በዚህ መልኩ አፍሪካውያንን፣ ምሁራንን እንዲሁም ውሳኔ ሰጪዎችን በጋራ መድረክ በማገናኘት እውነተኛና ፍሬያማ ውይይት እንዲያደርጉ ምቹ እድል በመፍጠር አፍሪካና አፍሪካውያን እንደ ከዚህ ቀደሙ ሁሉ በአንድነት እንዲቆሙና ለጋራና ለሰላም ለብልጽግና በጋራ እንዲቆሙ ከማድረግ አኳያ ተጽዕኖውን እና አስተዋጽኦውን አጠናክሮ ቀጥሏል ማለት ይቻላል። ተመስገን።
አመሰግናለሁ። ይሄ ነው ጣና ፎረም ኢትዮጵያ ለአፍሪካ ችግሮች የራስ መፍትሄን የመተማመኗ አይነተኛ ማሳያ መሆኑ ተገለጸ። የአፍሪካ የደህንነት ጉባኤ በሆነው በዚህ የጣና ፎረም የቀጠናው የሰላም እጦት መንስኤ ሆኖ የዘለቀውን የአባይ ውሃ ጉዳይ መፍትሄ ለማበጀት መጠቀም እንደሚገባ በባህር ዳር ዩኒቨርሲቲ የብሉ ናይል ውሃ ተቋም ዋና ዳይሬክተሩ ዶክተር ዳኛቸው አክሎግ ከኢቲቪ ጋር በነበራቸው ቆይታ ተናግረዋል። ያነጋገረቻቸው ራሄል ፍሬው።
ጣና ፎረም ከፍተኛ የደህንነት ጉባኤ ለአህጉራዊ የጸጥታ ችግሮች የጋራ መፍትሄን ለመሻት የተቋቋመ የከፍተኛ መሪዎች ጉባኤ ነው። በዚህ ጉዳይ ላይ ከኢቲቪ ጋር ቆይታ ያደረጉት በባህር ዳር ዩኒቨርሲቲ የብሉ ናይል ውሃ ተቋም ዋና ዳይሬክተር ዶክተር ዳኛቸው አክሎግ አፍሪካውያን አባይን ጨምሮ በህዝብ ለህዝብ ትስስር፣ ኢኮኖሚና የጸጥታ ጉዳዮች የተቆራኙ ስለመሆናቸው ያነሳሉ።
የምንተሳሰርባቸው በርካታ ነገሮች አሉ። ባህል አለን። ብዙ የአፍሪካ ሀገራት አሁን የምዕራባውያን ቋንቋ እንደ እንትን ቢይዙም ቋንቋ አለን፣ የየራሳችን በርካታ ቋንቋዎች አሉን። አንድ የሚያደርገን የአፍሪካ ህብረት ፈጥረናል። መቀመጫውን ኢትዮጵያ አዲስ አበባ ያደረገ የአፍሪካ ህብረት የሚል አለ። እሱ ያስተሳስረናል። ግን ትልቁ እንትን ከድህነት ለመውጣት በጣም ትግል ላይ ጥረት ላይ የሆን ህዝቦች መሆናችን ከምንም በላይ አንድ ያደርገናል ብዬ አስባለሁ።
ኢትዮጵያ ለቀጠናው ሰላም በርካታ መስዋዕትነት ከፍላለች የሚሉት ዋና ዳይሬክተሩ ሰላም ሀገራቱን ከሚያስተሳስሩ አብይ ጉዳዮች የሁሉም መሰረት በመሆኑም የጣና ፎረም ሀሳብን ከማመንጨት ጀምሮ በባህር ዳር መዘጋጀቱ ለኢትዮጵያ ትርጉሙ የላቀ ስለመሆኑ ያነሳሉ። በቀጠናው ለሚታየው የሰላም እጦት አባይ ዋነኛው ምንጭ ሆኖ ዘልቋል ያሉት ዶክተር ዳኛቸው አክሎግ ተፈጥሮ ሀገራቱን ባስተሳሰረው ልክ አባይ የቀጠናው የሰላምና የአብሮ መልማት ሰንደቅ ሊሆን እንደሚገባ ያነሳሉ።
የፎረሙ ዓላማ በዋናነት የአፍሪካ ሰላምና ደህንነት የሚል ነው። አባይ ከዚህ ጋር በትልቁ ይተሳሰራል። ለምን ቢባል አባይ የኢትዮጵያ የእድገት መሰረትም ነው፣ እስካሁን በነበረው በታሪካችን የአለመረጋጋትም ምክንያት ነው። ስለዚህ አሁን እዚህ ጣና ፎረም ላይ የሚሰበሰቡ የአፍሪካ መሪዎች አባይ ለኢትዮጵያ ለአፍሪካ የሰላም ጠንቅ መሆኑ ቀርቶ ለኢትዮጵያም ለአፍሪካም የእድገት መሰረት መሆኑን ተገንዝበው ያንን ተግባራዊ ወደምናደርግበት ደረጃ እንዲሄዱ ሰፊ ውይይት ይደረጋል ብዬ እኔ እጠብቃለሁ በግሌ።
ኢትዮጵያ የአፍሪካ ህብረት ምስረታን ጨምሮ እስከ ጣና ፎረም በዘለቀው ለአፍሪካዊ ጉዳዮች አፍሪካዊ መፍትሄ ላይ ያላት መተማመን የሚያስመሰግናት ነው የሚሉት ዋና ዳይሬክተሩ፣ በፎረሙ የሚተላለፉ ውሳኔዎችና ለሚቀመጡ አቅጣጫዎች ተግባራዊነትም የላቀ ሚናዋን እንድትጫወት ያስፈልጋል ይላሉ።
ኢትዮጵያ እያደረገች ያለችው አሁን ጥረት ከኢኮኖሚ ባርነት ነፃ እንውጣ ነው። በቅርቡ እንቅስቃሴ የነበረው No More የሚለው፣ ችግራችንን የአፍሪካን ችግር በአፍሪካውያን እንፍታ የሚለው ጠንካራ አቋም እኔ ጥሩ ተምሳሌት ነው የሚል እንትን አለኝ። ይህንን ጣና ፎረምን ኢትዮጵያ ውስጥ እንዲመሰረት፣ ኢትዮጵያ ውስጥ እንዲጀመር፣ አባይ ምንጩ ላይ ባህር ዳር ላይ ጣና ላይ እንዲደረግ በስሙ እንዲሰየም መደረጉ በራሱ በጣም ትልቅ ነገር፣ ትልቅ ትርጉም አለው ብዬ ነው የማስበው።
ከባህር ዳር ኢቢሲ ስቱዲዮ 10ኛው የጣና ፎረም ላይ ያተኮሩ ዜናዎቻችንን በዚሁ አጠናቀቅን። ወደ ዋናው ስቱዲዮ አዲስ አበባ አሚር ጌቱ ጋር አመራችኋለሁ። ተመስገን በየነ ነኝ። ሰላም።
እናመሰግናለን ተመስገን። ክቡራን ተመልካቾቻችን በመጨረሻም ወደ ውጭ ዜናችን እናልፋለን።